በጣም ከፍቶኛል። በጣም ግራ ገብቶኛል። ምን እንደምላችሁ አላቅም፣ ግን ሰው በመሆን ብቻ መናገር አለብኝ ብዬ አሰብኩ ማለት ነው። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን እያልኳችሁ ለዚህ ቤት አዲስ ከሆናችሁ like አርጉ፣ subscribe አርጉኝ ያልኳችሁ በዚህ አጋጣሚ እንድታቁልኝ የሚፈልገው ነገር ድምፅሽ አይሰማም። ያው እኔ ብዙ ጊዜ ቪዲዮ አልሰራም ታውቃላችሁ፣ ከቲክቶክ ነው ማመጣው። ግን ድምፅሽ አይሰማም፣ ምን ሆነሽ ነው ድምፅሽ እኮ አይሰማም ያላችሁ ትጽፉልኛላችሁ። Comment ኣችሁን አያለሁ። እኔ ያለሁበት ቤት እኔ class የለኝም። ሰው class ኡ ውስጥ እንደፈለገ ይሆናል። ሽንት ቤት እንኳን የእነሱ ሽንት ቤት ነው የሚጠቀመው። ስለዚህ ቤት ውስጥ ደግሞ በየቦታ ካሜራ አለ። ቪዲዮ መስራት አይመቸኝም። ካሜራ የሌለበት ቦታ ቆሜ ድምፄን ቀንሼ ነው ማወራላችሁ ማለት ነው። ውድ ቤተሰቦቼ እና like አርጉኝ፣ subscribe አርጉልኝ ያልኳችሁ ወደ ቤቴ ተቀላቀሉ፣ አበረታቱኝ ማለት ነው። እና ዛሬ ደግሞ ምን ይዘሽ መጣሽ ሳይላችሁ ሳትሉ አትቀሩ። ዛሬ ስለ ብሩክ እና ስለ ሀይሚ በጣም ደስ አለኝን እንደዛም ደግሞ በጣም የከፋኝን ላወራላችሁ ነው። ብሩክ ወንድሜ በጣም ተረገጥክ። አንተን ያልሰደበ ሰው የለም። ያው አለማወቅ ነው፣ ስለሚወዱክ ነው። ሌላ ነገር እንዳይመስል ማለት ፈልጋለሁ። በዚህ አጋጣሚ ይቅርታ ማለት ሁላችንም ስሜታዊ ስንሆን እንናገራለን። ስለዚህ ስለሚወዱና አንተ ለሴት ያለ አክብሮት ስለሚያውቁ ነው እንደዛ እየተናገሩ ይቅርታ ማለት ፈልጋለሁ። ግን ከአንተ ጋር የምትሰራ እቺ አሮጊቷ እኔ ምንም አላማረችኝም፣ ይቅርታ። Prank መሆኗን ያወቀች ትላንትና ያልሆነ ምን ትላንትና ብቻ ሳይሆን በዚህ ሰሞን ያልሆነ ስራ ስትሰራ ነበር። ያልሆነና ከሳ የማይጠበቅ ማለት ነው። ትላንትና ደግሞ ውድ ቤተሰቦች አመናችሁም አላመናችሁም እኔ ቪዲዮ እስከሚያልቅ በመጨረሻ ሰዓት ነው አንደኛው ነው prank መሆኗን የነገሯት። በጣም ነው አለቀስኩት ማለት ነው። የእውነት እኔ እምባዬ ነው ያነቀኝ። ምክንያቱም በጣም መታቻት። እቺ የምታክል ሴትያ እቺ አንድ ፍሬ ልጅ ይዛ እንደዚች ስታሽከረክራት ነበር ሳምንት ሙሉ ማለት ነው። ይህ እዚህ ጋር ከፋኝ፣ ብሩኬ ላይ አይደለም የከፋኝ፣ ልጅቷ በጣም አስከፍተኛለች። በእውነት ልጅቷ በጣም አስከፍተኛለች፣ በጣም ከምለው በላይ ማለት ነው። ምክንያቱም ውድ ቤተሰቦቼ እንደዚህ አይደረግም እንዴ! Prank መሆኗን እያወቀች ብትመታ ራሷ እሷ ስላወቀች ዝም ማለት ይገባ ነበር። ብትመታ አይሚ ራሷ እቺ ሴጣን ሱስ የምትባለው ሴትያ ብትመታ ራሱ አይሚ prank መሆኗን ስላላወቀች ምን እንደምትሰራ ለማየት ነው። Prank ማለት ሲጀመር ራሱ ማለት ነው። ምን ታደርጋለች ነው። ዝም ብላ ማየት ትችል ነበር እንጂ ከሀይሚ ጋር ልትፈጠጥ አያገባም ነበር። እውነት በጣም ያሳዝናል። እሷ ከብሩኬ ራሱ ፍቅር ሳይዛት አይቀርም ልጅቷን ማለት ነው። ለ prank ነው የመጣችው፣ ግን ልጅቷ ሌላ ነገር ውስጥ ሳትገባ አትቀርም። ምክንያቱ ተነግሯት prank መሆኗን አውቃ መታ እንደዚህ ማድረግ ማለት በጣም ከባድ ነው። ውድ ቤተሰቦች በጣም ከባድ ነው። የእውነቴን ነው የምላችሁ እና በጣም ይከብዳል። እኔ እሷን ቦታ እሷ ቦታ ሆኜ የእሷ ቦታ ሆኜ ሰዎች የመጡብኝ መስሎኝ ነው። የእሷ ቦታ ሆኜ ሳስበው እምባዬን ማቆጣጠር አልቻልኩም። ቪዲዮ ካለቀ በኋላ ሶስቴ ነው እያየሁት ማለት ነው። ሶስት ለሶስቴ ነው ደግሜ ያየሁት። ያው እኮ ነው የሚመስለኝ የሆነ ቀጥሎ የሚታይ ቪዲዮ እየመሰለኝ ማለት ነው። እና እንደዚህ ማድረግ አልነበረባትም እንዴ! ባልና ሚስት ናቸው እኮ ብሩኬና ማለት ባልና ሚስት ነው። ባልና ሚስት ሆኖ ነይ እኔን ሚስቴን prank ላደርጋት ነኝና እንደዚህ እንደዚህ በይ ብሎ ተመክራ ነው መጣችሁ። ስለዚህ ማለት ነው እንደዚህ መፋጠጥ መምታት ምናምን አልነበረበትም። በእውነት እሷን ሀይሚን መንካት አትችለውም፣ መናገርም አትችልም። የእውነቴን ነው የምላችሁ። እኔ ነይ prank እናድርግ አንድ ሰው ብሎ ሰው ነግሮኝ ብሄድ ማለት ነው እንደዚህ አላረጉም። የእውነት ሕሊናዬ አይፈቅድልኝም ማለት ነው። ታውቃለች፣ ምንም እውነትን ብታስመስለው እንደዚህ አይደረግም። እና በዛ ላይ ደግሞ እኔ ጓደኛችሁ ነኝ አለች። ምንም እቺ ጓደኛ አይደለችም። እቺ አላሌ ጓደኛ አይደለችም። እርግጠኛ ነኝ የእነሱ ጓደኛ አይደለችም። ሀይሚ ማታውቀው ጓደኛ አለች ብዬ አላምንም። የእውነቴን ነው። እና ብሩኬና ሀይሚ ማለት አንድ ናቸው የእውነት። እና እኔ ጓደኛው ነኝ ብላ እጇ ላይ ተጠምጥማ ስትስማት ነበር። የእውነት እኔ ግን በጣም ነው የከፋኝ፣ መቀበል አልቻልኩም። በጣም ነው የከበደኝ ማለት ነው። እዛ ጋር በጣም ነው የከበደኝ። እና ውድ ቤተሰቦቼ እኔ በጣም ከፍቶኛል። ስለዚህ እቺ አሮጊት ከእንግዲህ በኋላ ከነሱ ጋር እንዳትመጣ እኔ የምለው በቃ ከነሱ ጋር እንዳትመጣ፣ አጠገባቸው እንዳትደርስ። ሁለተኛ ደግሞ prank ማድረግ ጥሩ ነው፣ ግን ከዚህ prank ምን ተማራችሁ? እኔ በጣም ብዙ ነገር ተምሬያለሁ። ዛሬም ስለሚቀጥል prank ሳይሆን ዛሬም ስለሚመጡ ምንም መናገር አልፈልግም፣ አልናገርም። ቀጣይ ቪዲዮ ሰራላችኋለሁ ማለት ነው። እና ከዚህ prank ብዙ ነገር ተምረናል። ተመክራ እኔ የ prank ላረጋት ነው ብሎ ብሩኬ ነግሯት ይዟት መጥቶ ሌላ ነገር ነው የተጫወተችው። ቁማር ቁማር ነው የተጫወተችው እቺ ማለት ነው። ተመክራ መታ ማለት ነው። ሌላ ነገር ነው የተጫወተችው። ስለዚህ ውድ ቤተሰቦቼ ከዚህ ብዙ ትምህርት ተምረናል። በዚህም ላይ የብሩኬ ወዳጅ ማን እንደሆነ የሀይሚ ወዳጅ ማን እንደሆነ አውቀናል። በዚህ አጋጣሚ የቡታጅራ ልጆች ዩቱበሮች ሁላችሁንም በጣም እጅግ በሀይሚና በብሩኬ ስም እጅግ በጣም አከብራችኋለሁ። በጣም ወዳችኋለሁ። ኑሩ፣ ተከበሩ። ለሀይሚ ድምፅ ያልሆነው የለም። ከአሮጊት እስከ ሽማግሌ ከህፃን እስከ አዋቂ ማለት ነው። ድምፅ ያልሆነ የለም ለሀይሚ ማለት ነው። ሁሉም ሰው ድምፅ ሆኖለታል። በጣም ደስ ብሎኛል። እግዚአብሔር ነው በቃ አንቺ ተወደጅ ብሎ የፈጠራት ማለት ነው። እና ይቺ ልጅ ሁሉም ሰው ነው የሚወዳት። እውነት ራሱ ቢሆን ሀይሚ ጀግና ናት፣ ጀግና ሴት ናት። ግን እኔ ራሴን እዛ ውስጥ አየው ማለት ነው። የእውነቴን ነው። ራሴን እዛ ውስጥ አየው ማለት ነው። በጣም ነው ይከፋኝ ማለቴ እኔ ብሩኬ ለምን prank አደረገ አይደለም፣ እቺ ሴትዮዋ prank ተብሎ ተመክራት መታ ለምን እንደዚህ ያደረገችው የሚለው በጣም ጥያቄ ሆኖብኛል። ግን ማለት ነው ከእንግዲህ በኋላ እኔ አጠገባቸው ባትደርሲ በጣም ደስተኛ ነኝ። ለዚህ ቤት አዲስ ከሆናችሁ like አድርጉልኝ please፣ subscribe አድርጉልኝ፣ 8,000 አስገቡኝ። እንደዛም ደግሞ በቃ አለ አይደለ አበረታቱኝ ውድ ቤተሰቦቼ።